የኢየሱስ ክርስቶስ የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዛሬው ዕለት ተከብረዋል። በተመሳሳይ በዓሉ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ተከብሯል። በአምራች ኢንዱስትሪውና በምርት ፈላጊው መካከል የአቅርቦት ሰንሰለቱን ማጠናከር እንደሚገባ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። አቶ ተመስገን በባህር ዳር ከተማ የልማት እንቅስቃሴዎችን ጎብኝተዋል። ኢትዮጵያ በዓለም የአቪዬሽን ድርጅት ሉላዊ አፈጻጸም ድጋፍ ሲምፖዚየም ላይ የአቪዬሽን ዘርፉ ለቱሪዝም እድገት ያለውን አስተዋጽኦ በተመለከተ ተጨባጭ ተሞክሮዎችን ዋቢ በማድረግ ልምዷን ማካፈል መቻሏን የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ገለጹ። በአሸባሪው ሸኔ ታጣቂዎች ላይ የሚወሰደው የማያዳግም እርምጃ ተጠናክሮ እንደሚቀጥል የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋ ገለጹ። የቡድኑን እንቅስቃሴ ከምንጩ ለማድረቅ የሚያስችል ውጤታማ ስራ እየተከናወነ እንደሆነም ገልጸዋል። ሕዝበ ክርስቲያኑ የትንሣኤ በዓልን በሰላም እንዲያከብር በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ።